አብርሽ መልስ ሰጠ። ልጅቷ እንግዲህ ፍቅረኛ አለኝ የምወዳት ህይወቴ አለች ቢላትም የምትመለስ ልጅ አይደለችም። በጣም እኮ ነው የሚገርመው። ግን ፍቅር ምንድን ነው ግራ ያገባኝ። የኖረው እያለው እያዩ እንግዲህ ፍቅሬን ተረዳኝ የሚሉ ሰዎች ምን አይነት ናቸው? ግራ የሚያጋባ ነው። አሰላሙ አለይኩም ወራህመቱላሂ ወበረከቱ። የሸምስ ዩቲዩብ ቤተሰቦች እንዴት አላችሁ? እንደምን አላችሁ? ከኔ ጋር አልሐምዱሊላህ ሁሉ ሰላም፣ ሁሉ መልካም ነው። በጣም የሚገርም እኮ ነው። እኔ እንጃ ማድሬ ፍቅር ምን እንደሆነ ግራ ግብት ያለው ጊዜ ደርሰናል ማለት ነው። እና እንግዲህ የአብርሽ አፍቃሪ ዛሬ መልስ ሰጥቷታል ማለት ነው። እንግዲህ ፍቅረኛዬ ናት፣ እጮኛዬ ናት። በዚህ መልኩ እንግዲህ በዚህ ቪዲዮ ውሸት እስከ የት ድረስ ይሄዳል? የእሷና የኔ ፍቅር ውሸት አይደለም፣ እውነተኛ አፍቃሪ ናት ሩታ። እኔም እወዳታለሁ፣ አፈቅራታለሁ። የአንቺ እውነተኛ ፍቅር ነው ወይስ አይደለም ንገሪኝ ብሎ መሀላ ማይልኝ ሲላት እንግዲህ ማርያምን እኔ በጣም ነው የምወድህ፣ ውሸት አይደለም፣ prank አይደለም፣ እወድሃለሁ ብላ እንግዲህ ስምልለት እጁን ቸብ አርጋ ምላለታለች። ግራ ነው የሚያጋባው። ግን ሴቶች ወዴት እየሄድን ነው? በጣም ስታለቅስ ነበረ። ይችም እንግዲህ ሩታን በለቅሶ አብርሽ ተቀብሎ ነበረ። እንግዲህ ምን ያህል ከባድ እኮ ነው። ሴቱ ግን ምን ነካው ትላላችሁ? እንደዛ ፍቅራቸው መሀል ገብታ እኔ እወድሃለሁ ተረዳኝ ስትል ግራ ገባችኝ። ማን ነው እንደኔ ግራ ግብት ግራ የተጋባው ነገር? ኧረ ወደ በጣም አያስቅም ያስገርማል እንጂ የእውነት በፍጹም የሚያስቅ ነገር የለውም። እና ሰው መኖሩን እያወቀች፣ ቀለበት ማረጉን እያወቀች፣ እጮኛ ያለው ሰው መሆኑን እያወቀች ግን አሁንም እየደገመች ተረዳኝ ስትል ነበረ። ግን ምን አይነት ነው ሴቶች ግን ረቺ ስልሽ አንዳንድ ሴቶች በአንዳንድ ሴቶች ሁሉም ሴት መሰደብ የለብንም። እንደዚህ አይነት አንዳንድ አይን አውጣ ሴቶች አሉ። የራሴ ህይወት የእናንተ ማሳ ያበቅልም የኔ ያበቅላል የኔን አቋፍሩኝ ያለው ነገር እና የዚች አይነት ነው። ራስ ወዳድ የሆነ ሰው በሰው ህይወት አይገባም። ራስ ወዳድ ያልሆነ ሰው የሆነ ሰው በስተቀር፣ ጠፋብኝ እኮ ንግግሩም እናንተዬ። ራስ ወዳድ የሆነ ሰው በስተቀር በሰው ህይወት ገብቶ ሌላይቱን ተዋት፣ እኔ ጋር አብረን ህይወት እንኖር። ምን አይነት ህይወት ነው እንደው ሩታን ትቶ እሷን የሚልበት ህይወት ምን አይነት ነው ብላ ምን አስባ ነው ብላ የመጣችው? ምን አስባ ነው ስላችሁ፣ አሁን የምትመኙት ሰው ቢሆን አንዳንድ ሴቶች በጣም እኮ ነው የሚገርሙት። የራሳቸውን ትተው የሰው ትዳር አሻግረው የሚያዩ፣ የራሳቸውን ሰው መጠበቅ ትተው የሰው የሚያናጉ። እንግዲህ ይቺ ልጅ አሁን ብዙ እድሎች አሏት። ወጣት ናት፣ ልጅ ናት። ከአብርሽ በላይ ዘናጭ፣ ቆንጆ፣ ቁም ነገረኛ፣ የዋህ ልታገኝ ትችላለች። እንግዲህ እኮ እንግዲህ ማድሬ እንዴት እንደው አልገባኝም። ስለዚህ ታገኛለች። ግን እሷ ያየችው በቪዲዮ የሚሰራውን ነገሮች፣ ሩታ ጋር ፍቅር ፍቅር የሚጫወቱን ነገሮች ምናምን ምናምን ነው። እንዴት እንደወደደችውን ባላቅም ማለት ነው። እንግዲህ ፍቅር እውር ነው ይባላል። እንግዲህ እንደዚች አይነት ነው። ይቺ የታወረችው ሁሉን ነገር ልቧንም አይኗንም ሁሉን ነገሯን ነው። እና አንዳንድ ጊዜ አስተዋይ ብንሆን ፍቅር ፍቅር ብቻ ህይወትን አይመሰረትም አይደለም። ስለዚህ እንግዲህ ይቺ ልጅ የታወረችው ሁሉን ነገሯን ነው። ሌላይቱን የሚወዳትን ልጅ ጥሎ መጥቶ እኔን እየወደደኝ ማለት እንዴት ይሆናል? እሱ ባይወዳት እንኳ እሺ ሩታን ትቼ ወደ አንቺ ልንጣ እንኳን ቢላት የሚሆን ነገር ነው ወይ? በጣም እኮ ነው የሚገርመው። እና ጥሩ ህይወቱን ትቶ እንደገና ወደ ማያውቃት ሴት ይመጣል ብላ እባክህ ፍቅሬን ተረዳኝ እያለች ስታለቅስና ስታነባ ነበረ። እና እንደዚህ አይነት ሰው ብዙ ሰው እኮ ነው። እሷ ብቻ ያው እሷ አሳየችን እንጂ፣ እሷ ቪዲዮ ተሰራባት እንጂ ብዙ ሰው ቪዲዮ ያልተሰራባቸው ሰዎች አሉ። ባለትዳር መሆናቸውን እያወቁ ለእኔ ካልሆንሽ የሚሉ ወንዶችም አሉ። እንደገና ባለትዳር ወንዶች መሆናቸውን እያወቁ በቃ እሷን ትተህ እኔ እናት ወላግባኝ እያሉ ብዙዎቹ በገንዘብ እያታለሉ፣ ብዙዎቹ በእንዲህ በእንዲህ እኔ እበልጣለሁ እያሉ ከቀን ወደ ቀን ከቀን ወደ ቀን በቃ ስራዬ ብለው የሰው ቤት የሚያፈርሱ በጣም ብዙ ሰዎች አሉ ማለት ነው። እነዚህ ሰዎች እንግዲህ ሰው ብዬ አላስባቸውም ሸይጣን ካልሆነ በስተቀር። አሁን ይቺ ልጅ ሴት ናት። ሴት ስትሆን ደግሞ እንደ ሴትነቷ ለሩታ ማሰብ አለባት። ምን ያህል እንደምትወደው አገሩን ትታ አዲስ አበባን ትታ ወደ እሱ ሀገር ሂዳ ተሰዳ ተሰደልኩኝ ከሀገር ወደ ሀገር ተዘዋውራ ነው፣ ያው ሀገሯ ነው ግን ደግሞ ርቃ ሂዳ እንበል እስኪ ርቃ ሂዳ እሱ አገር እንግዲህ ቁጭ ብላ እሱም ብላ ህይወቴ ብላ እንግዲህ እሱ ጋር እየኖረች ነው። ያንን ሁሉ መጽዋዕትነት ከፍላ ብዙ አልቅሳ ብዙ ሴትነቷን ዝቅ የሚያደርግ ነገር በቪዲዮ እንግዲህ ይቺ ልጅ ሩታ ወድሃለሁ ብላ አልቅሳ ስለለመነችው እችም ደግሞ ተጨምራ አልቅሳ ወድሃለሁ ብላ መለመን የለባትም። ለምን ያችን አይታ ይቺ ደግሞ መንገድ ሲከፈትላት መከተል የለባትም ብዬ አምናለሁ። ለምን እንግዲህ መጽዋዕትነት ከፍላለች ሩታ በጣም ብዙ መንገዶችን ተራምዳለች። አብራው እየኖረች ነው። ፍቅራቸውንም አስታውቀዋል፣ እጮኝነታቸውንም አረጋግጠዋል። እና በዚህ መሀል ገብቻ አሁን በቃ የኔ አደርገዋለሁ ብላ ማሰቧ ራሱ ምን አይነት ልብ ቢኖራት ነው የእውነት? ብዙ ሰው ነው እንደዚህ የሚያደርገው። ብዙ ሰው የብዙ ሰውን ትዳር ይበትናሉ እንደዚህ አይነት ሰዎች። እነዛም ሰዎች መጥተው እኮ ያሬድ ለነሱ በሆኑ የሚያምር ቤታቸውን የደመቀ የትዳር ህይወታቸውን በጥብጠው አለያይተው ለነዛም ሰዎች ሳይሆን ለዚችኛይቱም ሴት ሳይሆን ከመሃል መንገድ ላይ የሰውን ህይወት የሚያበላሹ ሰዎች አሉ። ግን ፍቅር ሲይዘን ማገናዘብ ማስተዋል አለብን ማለት ነው። ራስ ወዳድ ብቻ መሆን የለብንም። ምን ያህል ይጎዳሉ። አሁን እቺ ልጅ አብርሽን መታ አፈቅርሃለሁ ብላ በሚዲያ ከመታየቷ በፊት አንደኛ ነገር ለቤተሰቧ ማሰብ ነበረባት። ይሄ ውርዴት ነው። እንዳመጭ እዛ አካባቢ መባሉ ራሱ በአብርሽ ንግግር መሰበሯ ራሱ አንድ ትልቅ ነገር ነው። በሱ ፊት እንኳ መሰበሯ ጥሩ ነገር ነው። ግን ደግሞ በሚዲያስ በስንት ሺህ የሚያየው ቪዲዮ ላይ አብርሽ ዝር እንዳትይ፣ ካጠገቤ እንዳትደርሺ፣ ከወንድሜም አጠገብ እንድመጪ አልፈልግም ሲላት ይሄ ትልቅ መሰበር ነው። በስንት ህዝብ ፊት ማለት ነው። ብቻዋን እንኳን አይደለችም ይች ልጅ ማለት ነው። ዘመዶቿ ራሷን አዋርዳለች ማለት ነው። ገባችሁ? ከሴት እንትን ወርዳለች። ስለዚህ ሌሎቻችሁም ጥንቃቄ መውሰድ አለባችሁ። ለሌሎቹ ሴቶችም ማሰብ አለብን። እኔ በወስደው ሩታ ምን ያህል ትጎዳለች፣ እንዲያው እሺ ብሎ እንኳን ቢመጣ ምን ያህል ትጎዳለች ብላ አላሰበችም። ለራሷ እንጂ ማለት ነው። ራስ ወዳድ መሆን የለብንም። የሌሎችን ህይወት ስንረብሽ ስንበጠብጥ ለእኛ ምንድን ነው የሚሆነው? ወደፊት የሚገጥመኝ ህይወት ለእኔ ምንድን ነው? ከሰው ቀምቻ አንጥቼ አንዲት ልጅ እኔ የማውቀው ታሪክ አለ። አንዲት ልጅ በጣም ከጥሩ ባለትዳሮች ገብታ የሰው ባል ተወስዳለች እና ያቺ ባለትዳር ደግሞ ትሰማለች እንደዛ መሆኑን። ከሰማች በኋላ ባሏን ትፈታለች፣ ቤቷ ይበጠበጣል። በቃ ህይወቱ ያለ አግባቡ ሄደ ማለት ነው። ከዛች ጋር ሂዶ ጠቅልሎ እንግዲህ ያቺ ጋር ቁጭ ብሎ ደህና ሚስቴ ጋር አፋታሽኝ፣ ቆንጆ ሚስት የነበረኝን፣ ቆንጆ ትዳር የነበረኝን፣ ጥሩ ህይወት የነበረኝን ህይወቴን ረበሽው፣ ህይወቴን አበሰቋቆልሽው እያለ ያችን ያገባትን ሚስት ቁም ስቅሏን አሳይቶ ለእሷም ሳይሆን ለዛችኛይቱም ሳይሆን ህይወቱ ተበላሸ ማለት ነው። አያችሁ፣ የዚችኛይቱም ሳይሆን ጥሩ ነገር ያለውን ሰው አሳስቶ ወደ ገደል መክተት ማለት ነው ማለት ነው። ስለዚህ የወደዳችሁትን ሰው ያፈቀራችሁን ሰው በራስ ወዳድነት ሳይሆን ያን ሰው መልካም ነገር እንዲገጥመው፣ ጥሩ ነገር ጥሩ ህይወት እንዲኖር ዱአ ማድረግ እንጂ የእሱን ህይወት በጥብጦ ወደማያውቀው ህይወትና ወደማያፈቅራት ሴት መጋበዝ ማለት አይደለም። ገባችሁ?
የምትወዱት ከሆነ خلاص ባለበት ሰላሙን ይስጠው። እናንተን የሚወዳችሁን ሰው አግብታችሁ ህይወታችሁን መመስረት እንጂ የእናንተን ፍቅርና የእናንተን ጊዜያዊ እኮ ነው። አሁን እንግዲህ ይቺ ልጅ ምንም አታውቀውም እንደምትለው አብርሽን በደንብ አታውቀውም። የምታየው ሚዲያ ላይ ነው የምታየው ምን ላይ ነው ገባችሁ? በደንብ የማታውቁትን ሰው አፈቅረዋለሁ፣ በፊልም አይተው አፈቅረዋለሁ የሚሉት ሰዎች፣ በእንደዚህ በዩቲዩብ አይተው አፈቅረዋለሁ የሚሉት ሰዎች ምን አይነት ሰዎች ናቸው? ገባችሁ? ከባድ ነው። ምንም አይሰሟችሁም። እዛው የሚያዩትን ብቻ ነው የሚያምኑት ማለት ነው። እና ስታውቋቸው ደግሞ ትጠሏቸዋላችሁ። እንደዚህ አይታችሁ ውስጣቸው ማንነታቸውን፣ ስነ ምግባራቸውን፣ ጸባያቸውን ስታዩት ደግሞ ሌላ ሰው ሲሆኑባችሁ አይታችሁ እኮ ልጠሏቸው ትችላላችሁ። እና የሰው ልጅ ተገልጦ የማያልቅ መጽሐፍ ነው። ቢነበብ ቢነበብ የማያልቅ፣ በየጊዜው አዳዲስ ጸባይ የምናፈራ ሰዎች ነን ማለት ነው። ስለዚህ የምታፈቅሩት ሰው ካለ፣ የምትወዱት ሰው ካለ ጥሩ ህይወት ተመኙለት እንጂ የሚወዳት ትዳሩ ጋራ ወይም የሚወዳት ፍቅረኛው እጮኛው ጋራ ብለን እንሰበው እጮኛው ጋራ ላያታችሁ የእሷ የራሷ ጉዳይ የኔ ህይወት ይቀጥል የምትሉ ካላችሁ ይህ ስህተት ነው ብዬ አምናለሁ ማለት ነው። ምክንያቱም የዛች ልጅ ህይወትስ ምን ይመስላል፣ የእሷን አንጥቼ ቀምቼ የሚለው ነገር ከእናንተ ጋር መዋሃድም ማዘንም አለባችሁ ማለት ነው። ሁልጊዜ ራሳችንን ብቻ የምናስብ ከሆነ ጥሩ አይመጣም። ሁልጊዜ ራስን ብቻ፣ ሁልጊዜ ለሌላ ሰውም ካላዘንና ለሌላ ሰውም ካላሰብን ከምኑ ላይ ነው ሰው የምንባለው? ከምኑ ላይ ነው? ይሄማ የዱር እንስሳ ሆን ማለት ነው። እንስሳ እንኳ እርስ በርሱ ይተዛዘናል። አሁን ላይ እኮ እኛ እርስ በርሳችን መተዛዘን አቅቶን ነፍሴ ነፍሴ እያለው ያ ሁሉም የሚልበት ዘመን ደርሰናል። ምን አገባኝ ስለሷ፣ ምን አገባኝ ስለሱ የሚባል ነገር አለ። ይህ ነገር ቢቀር መተዛዘን ቢመጣ እላለሁ። አመሰግናለሁ። Like subscribe አድርጉኝ ስለተከታተላችሁ።